ሩዝ መንዲ አሰራር ተመልሼ መጥቻለሁ ማለት ነው። በጣም የሚጥም እና በጣም ተወዳጅ የሆነ ሩዝ መንዲ አሰራር እንዴት እንደሆነ አሳያችኋለሁ፣ ማለቴ እነግራችኋለሁ። ድምፄን በመጠቀም እንግዲህ record ኡን በመስማት እናንተም አብራችሁ እንድትሰሩ በአክብሮት እጠይቃለሁኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተም ሰላማችሁ ብዝት ትርፍ ይበልልኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። أهلا وسهلا حبايبي። በመጀመሪያ ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ነባሮቹ ደግሞ like፣ share እያደረጋችሁ ተቀላቀሉ ማለት ነው። أهلا وسهلا። እንግዲህ ዛሬ ይዤላችሁ የመጣሁት የሩዝ መንዲ እንዴት እንደሚሰራ ነው። ያው እንግዲህ እየሰራሁ እንዳላሳያችሁ እንደነገርኳችሁ አዲሱ ስልኬን ስለማልችልበት ይሄኛው ስልኬ ደግሞ የምር format እያረገብኝ ስለተቸገርኩኝ እሰራለሁ። ከዛ ፎቶ ቀርጻለሁኝ። خلاص ፎቶውን ራሱ እንዴት አድርጌ እንደማኖረው እኔ ነኝ የማውቀው ስራን ማለት ነው የምር። እና በቃ አሁን ሰርቼ አሁን ነው ቪዲዮ ልጭን ስገባ ያጣሁት ማለት ነው። ስለዚህ ድምፄን ብቻ ነው ማስገባላችሁ። እንግዲህ ሩዝ መንዲ ወይንም ሩዝ መንዲ የሚሰራው ምን ምን ያስፈልጋል ለሚባለው መጀመሪያ አንድ ነጭ ሽንኩርት፣ አንድ ቀይ ሽንኩርት፣ ቲማቲም አንድ ያኔ ተለቅ ተለቅ ያለ ያስፈልጋል ማለት ነው። እንግዲህ ይህን ከቆራረጥን በኋላ ሁለት ወይንም አንድ እንዲሁም ሁለት جزر ወይንም ካሮት፣ የሀገራችን ካሮት ያስፈልጋል። በደንብ አጣጥበን እንቆራረጠዋል። እንግዲህ እንትኑን ጀዘሩን ወይንም ካሮቱን በረዛዝሙ አድርገን ግን በጣም ቀጭን በስሱ አድርገን እንቆርጠዋል ማለት ነው። ረዘም ረዘም አድርገን እንግዲህ ትንሽ ጣታችንን የምታህል ቁመኗ ከዛ በስሱ አድርገን ሽንኩርቱንም በረዛዝሙ አድርገን ነው ነጭ ቀዩን ሽንኩርት ነጭ ሽንኩርት ይፈጫል። ቲማቲሙን በደቃቁ ይቆረጣል። ከዛ እንግዲህ ምን ያስፈልገናል? بهارات ካሬ፣ بهارات مشكل፣ بهارات فلفل أسود፣ بهارات كمون፣ بهارات ደግሞ የሆነ አለ እንትን كزبرة በትንሹ፣ ከዛ فلفل أسود ያልተፈጨውንም፣ ከዛ قرفة፣ ورق غار፣ ማጅ፣ የደረቀ ሎሚ ያስፈልገናል ማለት ነው። መጀመሪያ ከብረት ድስታችን ላይ ሽንኩርቱን በረዛዝሙ የከተፍነውን ሽንኩርት እናቁላለዋል። ሽንኩርቱ ቡኒ ከሆነልን በኋላ እንግዲህ እንጨምራለን ማለት ነው። ትንሽ ዘይት ጋር አድርገን ነው የምናቁላለው በነገራችን ላይ። ከዛ ምን እንጨምራለን? ቀጥታ ዶሮ ቡኒ ከሆነ በኋላ ዶሮውን እንጨምራለን። ዶሮውን ከጨመርን በኋላ እንጨምራለን ጀዘሩ ማለት ነው። ጀዘሩንም አብረን በደንብ ክድን እያደረግን በዶሮውም ውሃ በጀዘሩም ውሃ በደንብ ይበስላል። ከዛ ነጭ ሽንኩርታችንን እንጨምራል፣ ማጃችንን እንጨምራል። አሁንም ድጋሚ ቲማቲማችንን እንጨምራል። በደንብ በቲማቲሙም ውሃ በሁሉም ውሃ ሆኖ በደንብ ይበስላል ማለት ነው። እየከደን እየከፈትን እያየን እያቁላለን ማለት ነው። ይሄ በደንብ ከበሰለልን ከዛ ورق غار ብያችኋለሁ፣ ወይንም የባህር ዛፍ ቅጠል የመሰለ፣ ከዛ የደረቀ ሎሚ፣ قرفة፣ هيل ረስቸው معليش፣ እንትን ጉርንፉድ፣ فلفل أسود፣ كمون፣ كزبرة ያኔ የደረቀው ማለት ነው። بهارات ካሬ፣ بهارات مشكل፣ بهارات كمون ብያችኋለሁ። كزبرة፣ فلفل أسود አድርገን በደንብ አድርገን ይህንንም እናሸዋል። ውይ ሽታው والله ጣዕሙ والله ነው የምላችሁ። እኔ ስልኬ እምቢ ስላለኝ ነው እንጂ ዞሮ በዚህ መሰረት ሩዝ ቡካሪ ጀርቡት፣ ህውት ወይንም ስሩት ስሩትና እመኑኝ የምር በጣም ነው የሚጥመው። ማጃችሁን አድርጋችሁ በደንብ ስጋው ከበሰለ በኋላ ማጁንም ትጨምሩትና በደንብ አድርጋችሁ ታሹታላችሁ ማለት ነው። መጀመሪያ አንድ ታረጋላችሁ። እኔ ሁለት አይደል የሚይዘው ካርቶኗ፣ አንድ ካርቶን አንዱ ካርቶን አንዷን ሀባ መጀመሪያ፣ በኋላ በደንብ ከበሰለ በኋላ ባህራቱ ጋር ምናምን ትጨምሩታላችሁ ማለት ነው። ከዛ በደንብ ከበሰለ በኋላ ለብቻ ንጹህ ሩዝ በደንብ አርጋችሁ ጥብ አርጋችሁ ለብቻ በሞቀ ውሃ ታበስላላችሁ። በደንብ ሳይሆን በሰል ሲል ጥፍፍ አርጋችሁ እዛ መቁሎ ከበሰለው ላይ እላዩ ላይ ትጨምሩታላችሁ ማለት ነው። ሩዛችሁን አጠንፍፋችሁ ጨው ትጨምራላችሁ። ያው ጨው ስለማይረሳ ጨው ሀሩዙም ትንሽ ታረጋላችሁ፣ መቁሎውም ትንሽ ታረጋላችሁ ከዶሮ ማለት ነው። እንግዲህ ዶሮ እንደ ብዛታችሁ ነው። አራት ማን ነው አንድ ተግማሽም አንድም ትሰራላችሁ። እኛ ቤት አንዴ ነው የምንሰራው። ዶሮውን ደግሞ እንደምታዩት profile ኡ ላይ ክፍል ነው የምታደርጉት ለሁለት። የፈለጋችሁትም ደግሞ ከአራት መቁረጥ ትችላላችሁ። ያው ሁሉም እንዲያሰራሩ ነው እና እኔ በአራት ነው፣ ማን ነው አንዱን ዶሮ ከስምንት ነው የምቆርጠው። ነገር ግን እነሱ እንደዛ አይፈልጉም እና እንደዚህ ስንጥቅ አድርጌ فرن ውስጥ ነው ያስገባሁት። እና እንደዚህ አድርጋችሁ ሩዛችሁን ካስገባችሁ በኋላ በደንብ አድርጋችሁ ክድን ታደርጉታላችሁ። እሳቱን ቀንስ አድርጋችሁ ከዛ ምን ያስፈልጋል? እርድ ትንሽዬ የሞቀ ውሃ አድርጋችሁ በፍንጃል እላው ላይ ፈሰስ ታደርጉታላችሁ። ከዛ ፈሰስ ካለ በኋላ ያ እርዱ ቢጫ፣ ቀይ፣ ነጭ ይሆናል ማለት ነው ሩዙ። መጀመሪያ ከታች እንደነገርኳችሁ ሳልሳም ትጨምሩበት የለ፣ ሳልሳውም ቲማቲሙም ከዛ ባህራቱም ሆኖ ቢጫም ቀይም ይሆናል ታች ያለው መቁሎ ዶሮ። ከዛ ይሄኛውም ደግሞ እንትኑ ሩዙ ላይ ላዩ ላይ ስታረጉ ስለምትጨምሩበት እርድ ቢጫና ነጭ ይሆናል የላይኛው። ከዛ ግልብጥ ስታረጉት ምን አይነት ይሆናል? አራት አይነት ማለት ነው። ቢጫ፣ ቀይ፣ ነጭ ከዛ እንትን ቀይ ይሆናል ማለት ነው። ስለዚህ ምርጥ ሩዝ በዚህ መልኩ እንደዚህ አድርጋችሁ መስራት ትችላላችሁ حبايبي በቀላሉ። ስለዚህ እንግዲህ በዚህ በነገርኳችሁ መሰረት ወይንም እኔ ባልኩት መሰረት record ኤን እየሰማችሁ እንድትሰሩ ጋብዛለሁ ማለት ነው። በእርግጥ የመዳም ቅመሞች አንታማም ብያለሁኝ እና አሁን የምር ስራ አልጨረስኩም። በጣም ስለተናደርኩኝ እየሰራሁ ስለነበር ምግብ ሰርቼ ጽዳት ገና አልጨረስኩም ነበርና ላጸዳ ስል share ላርገውና አጸዳለሁ ብዬ ስነሳ والله class ነኝ። አሁን እንደምታዩት በጣም ተናድጄ ነው አሰራሩን እያስገባሁላችሁ ያለሁት ማለት ነው። ምክንያቱም ስልኬ እንዳለ format አድርጎታል ቀርጬ ማለት ነው። በራሱ ጊዜ full የሌለ ሞልቶ እኮ አይደለም፣ ምንም አይነት ቪዲዮ የለውም ሲጀመር፣ والله ነው የምላችሁ አንድ ቪዲዮ የለውም። ግን full ብሎ እኔ okay ሳልለው እሱ ነው okay ብሎኝ የሚወጣውና ስገባ በውስጥ የለም። አሰራሩ አልፎኛል። ድጋሚ እንግዲህ ሩዙን ብቻ አልቀረጸው። ስለዚህ ድምፄን ለምን አላስገባም? ትናንትና ቪዲዮ ስላለቀቁ ዛሬ ለምን አልለቅም ብዬ ነው ማለት ነው። ሁላችሁም እንግዲህ ትረዱኛላችሁ ብዬ አስባለሁ። የምር አላወቅኩበትም። ይሄኛውን ስልክ እንግዲህ ወደ ኢትዮ አኮበልልና እኔ ለራሴ እዚህ እገዛለሁ ማለት ነው። ምንም ማድረግ አይቻልም። والله ወር እየሆነው ነው። ምንም አልተጠቀምኩበትም። አንዳንዴ ብቻ live ስገባ አንዳንዴ comment አነብበታለሁ እንጂ የራሴን channel subscribe አድርጌ ሌላ ምንም አልተጠቀምኩበትም። والله ነው የምላችሁ። ምክንያቱም በቃ እኔ እንጃ በቃ እንደገና ደግሞ ትልቅ ነው ይዞ ለመስራት ምናምን እንደዚህ አይሆንም በይሄኛው አይነት ማለት ነው። ስለዚህ ለዛ ነው እንግዲህ ሁላችሁም like፣ share፣ subscribe ማድረጋችሁን በድጋሚ አትዘንጉ። ቪዲዮውንም አላስረዝምባችሁ 8 ደቂቃ ናት። እናንተም ሳትሰለችሁ በጥሞና እንድታዳምጡት እኔም በቀጣይ እስከምመጣ እናንተም ሰላም ሁኑልኝ። Bye bye حبايبي። السلام عليكم ورحمة الله وبركاته።